ወርሓ ሙሐረም ከተከበሩ ወራቶች መካከል አንዱ ነው። በዚህም ወር ታሪክ የማይረሳቸው ክስተቶች ተከስተዋል። ከነዚህም መካከል በ419ኛው ዓመተ ሂጅራ በሙሐረም 18ኛው ቀን ላይ ነበር ኢማሙል ሐረመይን በመባል የሚታወቁት ታላቁ የፊቅሁ ሊቅና የኡሱሉ ባልተቤት ዓብዱልመሊክ ኢብኑ ዓብድላህ ኢብኑ ዩሱፍ አልጁወይኒ የተወለዱት። ኢማሙል ሐረመይን የሚለውን ስያሜ የሚያገኙት ለ4 ዓመታት ያክል መካና መዲና መጎራበታቸው ነበር። በ430ኛው ዓመተ ሂጅራ በሙሐረም 21ኛው ቀን ላይ ነበር የሒልየቱል አውሊያ ኪታብ ባልተቤት የሆኑት ታላቁና ታማኙ የታሪክ ሊቅ አቡ ኑዓይም አልአስፋሃኒ የሞቱት። በ549ኛው ዓመተ ሂጅራ ሙሐረም 27 ላይ ነበር ታላቁ ንጉሥ የተወለዱት። እርሳቸውም የኤርቢል መሪ፣ ፈረንጆችን ተዋግቶ በማባረሩ ላይ የታላቁ ሱልጣን ሷላሑዲን አልአዩብይ ቀኝ እጅ የነበሩት፣ እንዲሁም ነቢዩ የተወለዱበትን ቀን በእጅጉ ደግሰውና ህዝቡን በነቂስ ሰብስበው በአንድነት መውሊዱን ነቢይ እንዲከበር ያደረጉት የመጀመሪያው ሰው መሊኩል ሙዞፈር ናቸው። በሰባተኛው ዓመተ ሂጅራ ሙሐረም 30 ላይ ነበር ሰይዳችን ታላቁን የኸይበርን ዘመቻ የዘመቱትና አይሁዳውያን እጅ እስከሚሰጡ ድረስ ከነ መሸሸጊያቸው ያንኮታኮቷቸው።